የምትናገሪያቸው ነገር ግምድል ውሳኔ ይወስድሻል። ብዙ ነገር
በመጀመሪያ ደረጃ ስምክ ሳይነሳ ማንኛውም ነጋዴ ለ customer ብር ከተቀበለ ቃሉን ያክብር ነው ያልኩት። ስለዚህ አሁን ለእኔ መልስ ልትሰጥ
አይደለም፣ አይደለም፣ generalize አይደለም፣ አይደለም። ትክክል ጤናማ ያልሆነ ንግግር ነው የምትናገሪው።
ጤናማ ተናገርኩት።
አይደለም፣ እኔ ጋር ቆይ፣ አይደለም።
ጤናማ ወንድሜ ከኔ ጋር ልትከራከር ነው የመጣከው ወይስ ለእሷ ለብሯ ባለቤት መልስ ልትሰጥ ነው የመጣከው?
እሷም እኮ በውስጥ አንቺ ጋር መጥቼ ማውራትም አይጠበቅብኝም። እሷ ጋር ማውራሉ። ግን ስታወሪ እኔን ካስገባሽ
እኔ ጋር መተክ ደግሞ ለእሷ መልስ ማትሰጥ ከሆነ mute አደርግሃለሁ። ለህዝቡን አክብረክ መተክ መልስ ማትሰጥ ከሆነ ደግሞ ህዝቡ አይደለ ከአንተ የሚገዛው፣ ማንም አይገዛማ። ቪዲዮ እንሰራለን።
አንቺ እኮ አይደለሽም እንጀራ ከፋች እኮ አላህ እኮ ነው። አንቺ አይደለሽም፣ አላህ እኮ።
አላህ ታዲያ customer አላህ ታዲያ ብር ተቀብላችሁ ቀብድ ተቀብላችሁ 6 ወርና 9 ወር ዝጉ ይላል። እቺ ልጅ famous ብትሆን ኖሮ ብር ተቀብለ 9 ወር ሙሉ customer service ሳትሰጣት ታቆያት ነበር።
حبيبتي አይሸዋል እንዴት ጭራሽ አይመልስም። እኔ ሳናግረው አይመልስም።
አምባገነንነት ይባላል። እንደዚህ አይነት ሰው አምባገነን ይባላል። እቺ ልጅ መብቷን የጠየቀችው ለምን ጠየቀች ነው?
እኔ አንቺን የመከርኩሽ ስለ እሱ አላወራሁም። ስለ
እኔ ሌላ ጊዜ ሰጥቼ ሌላ ቀን መተህ ትመክረኛለህ። አሁን የኔ ምክር ሌላ ቀን ይቀጥላል። የኔን ምክር ተወውና ስለ ልጅቷ ብር መልስ ስጥ።
ሳሰሚ ሳሰሚ አትፍረጂ። ስሚ መጀመሪያ።
ስለ እኔ ሌላ ቀን ትመክረኛለህ። እኔን ተወውና ለእሷ መልስ ስጣት። ስለ እሷ እናውራውን ፋፊ ብሯን።
ስሚ ስሚ፣ ሁለታችንን ስሚ። አንድ ሰው ሰምተሽ አትፍረጂን ያልኩሽ እኮ ለምን ያስጮህሻል?
ስለ እኔ ፍርድ በኋላ እንመለስበታለን። ስለ ልጅቷ ብር እናውራ።
ለዛ ነው ስለ ራስሽ ከእሷ በኋላ ነው አይደል የፈለግሽው?
ብሯን እየጠየቀች
ስለ እኔም ስትናገሪ ወይም ስለ ሌላ ሰው ከእኔ በኋላ ነው መናገር ያለብሽ። ይሄንን ነው።
ስለዚህ እኔ አሁን ይኸውልህ እኔ ይቅርታ ጠይቅሃለሁ። ብሯን ለምን 9 ወርና 6 ወር እንደከለከልካት ንገራት። ለምን ስለ እሷ መልስና እኔ ስህተተኛ ሆኜ ልገኝ።
ጉዳይሽ ወይ ችግር የለውም ፋፊ።
ውሸታም ሆና ትገኝና ከዛ እኔ ስህተተኛ ሆኜ ውሸቷን ነው።
ችግር የለውም። አዳምጪ። እኔ እኮ እርዳታ ብር የሚሰበስብኩት ስራ ነው አይደለ? ላውራት ፋፊ ምንድን ነው ንገሪ። መጀመሪያ ማንሽ? እሺ አስታውቂኝ።
እኔ ከአሁን በፊት ካስታወስ ከዛሬ 8 ወር በፊት መጅልስ 20 ሳንቲም የ20 ሳንቲም ነው ምናምን የሚባለውን 8 ሜትር ተነጋግረን 68,000 ለረመዳን አደርስልሻለሁ፣ መጨረሻ ዋጋው 68,000 ነው ብለህ አናግሬህ 39,000 ላኩልህ። Okay፣ ስልክልህ አንድ ወር አይቆይም ነው ያልከኝ። ከዛ ግን ያንን ብር ከተቀበልክ ወዲህ አይመን ወላሂ ሙስሊም ነህ፣ አላህን ከፈራ አንድ ቀን እንኳን አንስተልኝ አታውቅም።
አንድ ጉዳይ
እሱ mute አደርግልሻለሁ። አንቺ ስትጨርሺ እሱ ሲያወራ አንቺ mute ታደርጊያለሽ።
ከዛ 8 ወሩ ስደውልለት አንድ ቀን አንስቶልኝ አያውቅም። ከዛ መጨረሻ ላይ የባለቤቱ ስልክ ስላለ እዛው FB ላይ አንስቼ ባለቤቱን ሳናግራት ስራ ስለሚበዛበት የባለቤቴ እናት የባለቤቴ አባት ሞቶ ለቅሶ ላይ ነኝ ሲለኝ በቃ ተውኩት። ቢያንስ ለአንድ ወር ያክል ማለት ነው። ሰው ችግር ላይ ሆኖን ያልና መጅልስ ብዬ አልጠይቅም። ተውኩት። መጨረሻ ላይ እሷ ከሚሴን ያለው ተመልሼ እመጣለሁ አለች።
ያለሽ?
አዎ አለኝ።
እዚህ ላይ ቁጭ ብለሽ ላኪልኝ። አሁን ሊያው
Okay።
ለማጋነን ከ3,000 እስከ 4,000 ያለ መጅሊሶችን ሰርተናል። ሌሎቹም ማውራት ይችላሉ። በመሀል ደግሞ በስራ ላይ መርሳት ሊኖር ይችላል። የተለያዩ ነገሮች ይችላል እንጂ በፍጹም የሰው ሀቅ
ዋትሳፕ ላይ
አረቢያ መጅሊስ አዛው ቀብድ ሰታ 8 ወር ሙሉ ምንም ምንም ስልክም አላነሳ ምንም እንትን አልል ብሏት ሲጨንቃት እንግዲህ ወደ ሀቢባ ጋ መታ። ሀቢባ ጋ መታ እንግዲህ እንደዚህ ሲከራከሩ ነበረ። ቪዲዮን እስከ መጨረሻው ተከታተሉት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ ሰው የሆናችሁ፣ የሰው ዘር የሆናችሁ ሁሉ በያላችሁበት አላህ ይጠብቃችሁ። እንግዲህ የ3 ደቂቃ ቪዲዮ መግቢያ ላይ ሰምታችኋል። አይመኒታ አረቢያ መጅሊስ ይሰራል። እንግዲህ ብዙዎቹ ያዙታል። እና እህታችን ደግሞ የ8 ወር ቆይቶባት ለረመዳን ይደርስልሻል ብሎኝ ነበረ። አሁን ግን ብደውል ምን ብል ስልኩን አያነሳም። የሚስቱንም ቁጥር በፌስቡክ አንስቼ አናግሪያት ነበረ። ነገ ዛሬ እሷም እያለችኝ ምንም መፍትሄ ላገኝ አልቻልኩም ምናምን ብላ እንትን እያለች ነበረ። በመጨረሻም ደግሞ አይመኒታ እቅርታ ብሎ እቅርታውን ተቀብሎ ማለት እቅርታ አድርግልኝ ብሏት ልጅቷን እቃዋን ሰርቶ እንዲሰጣት ሀቢባ ምንድነው ያለችው? ወይ እቃዋ እንድትሰጥ ወይም ደግሞ ገንዘቡን እንድትመልስ ነበር የተባለው። እሱም ደግሞ ምንም ችግር የለም አስተካክላለሁ ብሎ በሰላም ተለያይተዋል ማለት ነው። እና አንዳንዴ ማለት ነው አሁን ባለፈው በጀማል ቪዲዮ እንደዚሁ ሰርተን ማለት ነው ወለ ከላም ወለ ሰላም። አያችሁ፣ ሰው ስትሆኑ አልሳሳትም አትበሉ፣ ትሳሳታላችሁ እኮ። ሰው ሆኖ ማይሳሳት የለም። ማንኛውም ሰው ይሳሳታል። ከብረት ዝገት ከሰው ስህተት አይጠፋም ይባላል አይደል? ይሄ እውነት ነው። እና አይመኒታ ደግሞ ይኸው መልካም ወንድማችን ስለሆነ እሺ ብሎ ለልጅቷ እቃዋን እንዲያስረክባት ወይም ገንዘቡን እንዲመልስ ቃል ገብተዋል ማለት ነው። እንደዚህ ነው መሆን ያለባችሁ እንጂ ግግም እኔ ጥሩ ነኝ፣ እኔ ምንም ነገር አላጠፋም፣ እኔ ለእናንተ ብዬ ስንት ነገር ሆኛለሁ ምናምን። አሁን ጀማል እንግዲህ እናቱ ማለት ሚስቱ በአሁኑ ሰዓት ያው ሀዘን ላይ ናት። አላህ ሶብሩን ይስጣት። አባቷ ሞቶባታል። ወታ የተናገረችው ነገር ወላሂ በጣም ነበር ያናደደችኝ። እኛ እኮ እንደዚህ ያንልም፣ እኔ እኮ እንደዚህ ያንም፣ ባሌን ጠንቅቄ ነው ማቀው ምናምን ስትል የምሬን ነው ምላችሁ በጣም ነበር ያናደደችኝ። እንዴ እንዴት ባሏ አይሳሳትም? የስንት ሰው ጠለባት ነው የሚቀበለው? የስንት ሰው እንትን ነው የሚቀበለው? ሰው ነው እኮ ይሳሳታል። ምናልባት ስህተት ሊኖር ይችላል፣ ይቅርታ ብሎ በትክክል ህዝቡን ማስረዳት ነው እንጂ እኔ ትክክል ሀላ እና በመሀል ተጠራው ደግሞ እና ሁላችሁም ከአይመኒታ ተማሩ። አይመኒታ ይኸው ለተፈጠረው ችግር ይቅርታ ጠይቆ ልጅቷን ገንዘቧን ወይም ደግሞ እቃዋን እንዲሰጣት ቃል ገብቶ ነው የወጣው። እና የሆነ ችግር ደረሰብኝ ብሎ የሆነ ሰው ሲመጣ እናንተ ደግሞ ዘራፍ እኔ እንዲህ ነኝ እኔ እንዲህ ነኝ አትበሉ። የምሬን ነው የምላችሁ። እና ሰው ናችሁ፣ ትሳሳታላችሁ። ለተሳሳታችሁ ነገር ይቅርታ በቃ። እንዲህ ይቅርታ ማለት እኮ ትልቅነት ነው። እና አይመኒታ ወንድማችን እንግዲህ 28 ሰራተኞች በዙሪያዬ አሉ፣ ከአሁን በኋላ በጥራት ነው የምሰራው ብለሃል። እንደዚህ አይነት ስሞታ ባይቀርብባችሁ ጥሩ ነው። በመሀልም የሆነ ስህተት ከተፈጠረ ደግሞ እንደዚህ ተነጋግሮ መፍታት የመሰለ ነገር የለም። ምንም ይሁን ምንም ማለት ነው። በመነጋገር ይፈታል። ራስን በመቆለል ምንም አይነት ነገር አይገኝም። እና ለተመልካችም ክብር ይኑራችሁ። ጀማል ቤት comment ሲጻፍ ሲያጠፋ፣ comment ሲጻፍ ሲያጠፋ ጭራሹኑ አንድ ቀን ዘጋ ማለት ነው። እና እኔ ብዙ ጊዜ comment ን መጻፍ አልወድም፣ ግን ብዙ እህቶች ማቃቸው ችግሩ የደረሰባቸው ሲጽፉለት የእነሱን comment አንድ በአንድ እያጠፋ ነበረ። እና እንደዚህ አታርጉ፣ ጥሩ አይደለም። ሰው ናችሁ፣ ትሳሳታላችሁ። አልሳሳትም አትበሉ። እና ለዛ ስህተታችሁ ደግሞ በስርዓቱ ማስረዳት ችግሩ። እና እንደዚህ ደግሞ እቃ የምትጠልቡ ደረሰኛችሁ፣ የተዋዋለችሁበትን record ምን እያንዳንዱን ነገር በማይጠፋ ስልካችሁ መያዝ መቻል አለባችሁ። ብዙዎቻችሁ መረጃ ስትባሉ ጠፍቶብኛል ስልኬ፣ መረጃ ስትባሉ ስልኬ እንዲሆኑ ጠፋብኝ፣ ደረሰኝ የላችሁ፣ የተዋዋላችሁበት የለ። በቃ አላህን የማይፈራው አላቅላችሁም ቢላችሁ በቃ ብራችሁ ተበልቶ ነው የሚቀረው። እና ስለዚህ እቃ ምናልባት እንግዲህ ግዴታ ማዘዝ አለብኝ ብላችሁ እንትን ካላችሁ ደረሰኛችሁንና የተዋዋላችሁበትን መቼ እንደሆነ በመረጃ መያዝ አለባችሁ። ችግር አይመጣም ከማለት ይመጣል ብሎ መጠራጠሩ አይከፋም። እና እንደዚህ እያደረጋችሁ ተጠቀሙ። አለበለዚያ ሰው ከፍቷል። አላህን የማይፈራ ሰው ሽምጥጥ ነው የሚያረጋችሁ። ስለዚህ እባካችሁ በገዛ ገንዘባችሁ መቃጠሉንስ ምን አመጣው? በቃ እንደ ሁሉ ነገር እኮ ይደረስበታል። ወላሂ እኛ ብቻ ያየነው ነገር ሁሉ ስለሚያምረን፣ ያየነውን ነገር ሁሉ ለማድረግ ስለምንፈልግ ብቻ አንዳንዴ በጉጉት የምንፈልገውን ነገር አድርገዋለሁ ብለን እንትን ስንል እንደዚህ አይነት መሰናከል ሲገጥመን ደግሞ በጣም ነው የሚያስጠላው። እና ከሰውም መቀያየም መጣል፣ እንደገና ደግሞ ለራሳችንም በገዛ ብራችን መቃጠል። ለማንኛውም ለዛሬ የነበረን ቆይታ ይሄንን ይመስላል። የአይመኒታ record ቪዲዮ ላይ መግቢያ ላይ ሰምታችሁታል። ከልጅቷ ታርቀዋ ማለት እሰጣለሁ ወይ ገንዘቧን ወይም ደግሞ እቃዋን እመልሳለሁ ብሎ ቃል ገብቷል። ካልመለሰልሽ መተሽ ተናገሪ ተብላለች። 6000 ምናምን ሰው ነበረ አሉ። እኔ ተልኮልኝ ነው በእንትን በቲክቶክ ቆርጠው ማለት ነው። እና አይመኒታ ደግሞ በጣም ነው ደስ ያለኝ። ምክንያቱም እንትን ባለው በነገራቶቹ አዎ አጥፍቻለሁ፣ ሊያጋጥም ይችላል፣ እንደዚህ አይነት ነገር አያጋጥምም ማለት አይደለም ብሎ ለራሱ እንትን ሰጥቶ በመጨረሻ ላይ ተነጋግረው ችግሩን ፈተዋል ማለት ነው። እና እንደዚህ ነው መሆን ያለብን። የስራ ሰው ስንሆን ዝቅ ብለን በቃ ለሚመጣው ነገር balance ሰጥተን ነው እንትን ማለት ያለብን እንጂ ራሳችንን ኮፍሰን ራሳችንን ትክክል አድርገን የምንጓዝ ነገር ከሆነ መውደቂያችን ቅርብ ነው ማለት ነው። እና እንደዛ አንሁን። እና ከመጣችሁ አልቀረ ይሄን ቪዲዮ like አድርጉ፣ subscribe አድርጉ። ቻው። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ዋሉ።